ወይኔ ወይኔ፣ ወደ መገናኛ ሲሄድ ቅጥቅጥ ውስጥ ያገኟት ቸከስ።
የእኛ blood type ከእናንተ ሙዚቃ ጋር አይሄድም።
አንዳንድ ሰው ማለት ነው ጀለሴ የሆነ በሳክስ ሊያስጨንቅ ሲፈልግ ምን ብሎ እንደሚጀምር ታውቃለህ? ከአንተ ባላቅም ምናምን ብሎ ይጀምራል። እና እኔም ራሱ ብዙ like ላለማግኘት አላ ከእናንተ ባላቅም የሆነ እንግሊዘኛ ልጋብዛችሁ ማለት ነው። ሬዲዮ ጠንጠንጠን ነው። ሳይንስ አምስተኛ ክፍል ነው። ሳይንስ ባትሪ ድንጋይ ሄጠቀ ነው። ባትሪ ብልጭ ዘበኛ ሄጠቀ ነው። ትምህርት በሬዲዮ ገንባቲቾ ሳቀቀቀ ነው። ከእናንተ ባላቅም።
ቆንጆ ቆንጆ የሆኑ ሴቶች የሚገኙት ኤድና ሞል ነው፣ ጋስት ሞል ነው፣ ወይንም ደግሞ ክለቤስቶ ወይንም ደግሞ ባርና ሬስቶራንቶች ውስጥ ነው ብላችሁ የምታስቡ ሰዎች ካላችሁ የመጨረሻ ተሸውዳችኋል። የመጨረሻ ማለት ነው። ወይኔ ወይኔ፣ ወደ መገናኛ ሲሄድ ቅጥቅጥ ውስጥ ያገኟት ቸከስ። ወይኔ ወይኔ፣ እንጂ በ30 ሲነዳ የነበረ ቅጥቅጥ ውስጥ እኮ ነው የኔ ልብ በ180 ሲመታ የነበረው። እሬ ወይኔ!
ወይ ውሸትሽ፣ አቤት ቅጥፈትሽ፣ ሰልችቶኛል እውነት ሽሽትሽ።
እየየ እየየ፣ ይሄ ይኸውልህ እኔ በእርግጠኛነት ልንገርህ፣ ወይ አበረታች መድኃኒት ወስደሃል ወይ ደግሞ ሰክረሃል እንጂ እንደዚህ አይነት ድፍረት ከየትም ሊመጣ አይችልም። እንዲህ ምን normal ነህ? መጀመሪያ መረጋጋት ይጎልሃል። ተረጋጋ። እንዴ ወየው ቅጥፈቷ፣ አቤት ውሸቷ። እንዴ አንተ ሰፈር ዘፈን አወጣለሁ ብለህ የዋሻቸው ሰዎች ነው እንዴት ማሳመንካቸው? ገግመ ዘፈን ነው ብለህ ከጸበልና እኮ ከተለያዩ የሃይማኖት ቦታዎች ቀጥሎ እኮ ተአምር የምናይበት ብቸኛ ቦታ እኮ እናንተ ጋር ነው። ታሪክ ትሰራላችሁ ገና። አይዞ ትስቃለህ መቼም ይሄን ስታይ አይደል? እኔ ሲጀመር ያልገባችሁ አንድ ነገር ልንገራችሁ፣ እንዲህ የምታወሩ ሰዎች ማለት ነው። የእኛ blood type ከእናንተ ሙዚቃ ጋር አይሄድም። በቃ ለሰውነታችን energy ማን ነው energy ብዬ ላበዛቸው ነበር ጭራሽ ይቅር ይበለኝ። አላርጂ ነው ለሰውነታችን። አዳልጦኝ ነው ይቅርታ። እሺ።
አቤት ውሸቷ።
ምስኪን እንደምን እንዴት ነው የሚያሳዝነው። አይዞ አይዞ ና እስቲ እኔ እዚህ ወደ ቦሌ አካባቢ ነው የምሰራው፣ ምናልባት ካወቅከው ናና እኔ ምሳ ጋብዝሃለሁ። በዛው እንደው መዝፈንህን ታቆማለህ። ፍቅር እኮ አይዞ አይዞ። ለማንኛውም የኔ ወንድም አይዞ አይዞሽ brother፣ ማይሳካ ነገር የለም። አቁም ግን እንዳትዘፍን እሺ።
በሱ ላይ ቀረበ ገላ።
ሂዲ ውጢ ውጢ ቻላ ብለም።
ትሄጃለሽ?
አልሄድም።
ትሄጃለሽ?
ኧረ ቀስ፣ ምንድን ነው የምትጣሉት? ምን ሆናችሁ ነው እንዴ?
አንቺ ምክንያት
ምን ሆናችሁ ነው የምትጣሉት? ተው ተው እንጂ ተው። ምን ሆነሃል? አንቺ ግን ምንድን ነው ቆይ ችግርሽ?
እኮ ምንድን ነው ችግርሽ?
እንዴ ባሌ ብዬ ያገባሁት ሰው ነጋ ጠባ ይደበድበኛል፣ ያሰቃየኛል።
እና ይደብድብሻ? መደብደብ ብርቅ ነው እንዴ?
እኮ ብርቅ ነው እንዴ? ይኸው የከተማው ሰው ይረግጣል እንዴ?
ምን?
እውነቴን ነው። እንኳን ይሄን የመሰለ ሸበላ ይቅርና ሰው በማንም ተራ ወንድ ይደበደብ የለ እንዴ?
ይኸው ወይኔ እንዲህ የሚረዳ ሰው ሲመጣ አየሽ
እኮ እንኳን በጥፊ ይቅርና ቢረግጥሽ ቢደበድብሽ እንኳን እንደ ምርቃት ነው ማየት ያለብሽ።
እኮ ምርቃትሽ ነው ላንቺ።
የኔ ጡንቻ።
ምን አልሽ አንቺ?
ምንም አላለችም።
ምንም አላልኩም አሁን ላስታርቃችሁና ወደ ስራ መሄድ አለብኝ።
እኮ።
እኔ አልታረቀውም።
አትሂጂ ወደ ስራ አትሂጂ። እኔ ደግሞ መታረቅ እፈልጋለሁ።
እንዴ አንተን የመሰለ ወንድ እኮ ሲለመን እንጂ ሲለምን አያምርበትም።
አይደል?
ደግሞ እሱ አልፈልግህም ካለች አልፈልግህም ነው።
አዎ።
ይሄኔ እኮ ለአንተ ያላት ሴት አጠገብህ ቆማ ይሆናል።
አለምንም እኔ ካሁን በኋላ።
እኮ።
ምን እያደረግሽ ነው?
አልፈልገውም አልሽ አይደል እንዴ? ከአንቺ እንዲርቅ የመከርኩት ነው።
ምከሪኝ ምከሪኝ በደንብ አድርገሽ።
ወዴት ወዴት ነው? ባሌን ለማማለል የሞከርሽ ነው እንጂ።
አሁን አልፈልገውም አልሽ አይደል እንዴ?
እና ብለውስ?
አንቺ አይጠቅም ብለሽ የጣልሽው ዕቃ ጥቅሙን የሚያውቅ ሰው ቢያነሳው ምን ችግር አለ?
ምንም ምንም። አንሺ አንሺ።
እኔ የጣልኩት እቃ ወድቆ እንዲቀር ነው እንጂ የምፈልገው ሲያነሱብኝ ደስ አይለኝም።
እንዴ ይሄ እኮ ምቀኝነት ነው፣ ምቀኝነት። ድሮም አላወቅኩሽም ነበር ምቀኝነት።
አንተስ ምንድን ነው የምታስበው?
እኔ የምፈልገው ሚስት ነው።
እንግዲያውስ እውነተኛ ሚስት ከፈለግ ማን ጋር መምጣት እንዳለብህ ታውቃለህ።
ኧረ አውቄያለሁ አውቄያለሁ።
ለማንኛውም ችግር ከተፈጠረ ስልኬን ያዝና ደውልልኝ፣ በደንብ አስታርቃቸዋለሁ።
ስንት ነው?
እሺ ደውልልኝ። እሺ ከፈለክ ደግሞ ተከተለኝ።
እንዴ ምን እያደረክ ነው?
የጣልሽው ዕቃ ዋጋ የሚያገኝበት ቦታ ቢሄድ ይሻለዋል። ጥናሻም አዎ።
ነው።
ከኔ ቤተሰቦች ማንም በጣም ትወዳለህ?
ያው እህቷን እና ከእህቷ ጋር በደንብ close ነው።
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ፣ ደደብ ጭንቅላት።
አንተ መስጠት ቀን እኮ ሁላችን እንጠጣለን። ወደ ገብርኤል እጁን ይጠቁ።
አዲስ ጀምራት።